ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው።
አምላክ።
አሜን።
አሜን።
ቆሞስ አባታችን ክቡር ሊቀ አእላፍ አባ አሮን የሰሜን ምስራቅ ምዕራብ አውሮፓ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ ኃላፊ፣ የተከበሩ አባታችን ክቡር ሊቀ ብርሃናት ዶክተር አባ ኃይለ ጊዮርጊስ የማንቸስተር የለንደን ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የተከበሩ ወንድማችን መምህር ቀሲስ በለጠ የሰሜን ምስራቅ አውሮፓ ሀገረ ስብከት ዋና ጸሐፊ፣ የተከበሩ ወንድማችን ቀሲስ ቴዎድሮስ፣ እንዲሁም የተከበሩ አባታችን መርጌታ ብፁዕ አምላክ ማህሌቱን ሲያደምቁት እግዚአብሔርን ሲያገለግሉ የመላእክትን ስራ ሲሰሩ ያደሩ ናቸው። በአንድነት ማለት ነው። እንግዲህ በአጠቃላይ ስማችሁን ያልጠራኋችሁ አገልጋዮች፣ ዘማሪያን፣ በዚህ ዕለት ተራ መልአክ ያልሆነ የሊቀ መላእክት፣ የጨለማ ያልሆነ የብርሃን መልአክ የሊቀ መላእክት የቅዱስ ሚካኤልን በዓል ለማክበር አክብራችሁ ለመክበር በዚህ በተቀደሰ ስፍራ የምህረት አደባባይ በእግዚአብሔር ደጅ የተገኛችሁ ክርስቲያኖች አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትም ጭምር እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ያለውን ሳይሆን ራሱን ሰጥቶ የሚወዱህን ሰዎች መውደድ አቅቶን በምንቸገርበት ዓለም የምንጠላውን ሰዎች ወዶን ከምድር ከፍ ከሰማይ ዝቅ ብሎ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈልን፣ እኛ ወደ ሰማይ መሄድ ስለማንችል እሱ ወደ ምድር መጥቶ ማንም የቱን ያህል ዝቅ ቢል ይህን ያህል ዝቅ ሊልን አይችልም። እሱ ግን ዝቅ ብሎ ከፍ አድርጎናል። በብርሃን ሰገነት ላይ አስቀምጦናል። ወደ ጨለማ መቃብር ወርዶ እሱ ሕይወታችንን ብርሃን አድርጎታል። ክብር ለስሙ ይሁን። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። ለአምላክ እናት ለድንግል ማርያም አምላክን ለወለደች ዓለም ሁሉ እንዲድን ምክንያት ለሆነች አስፈሪውን ጨለማ አልፈን ከአስፈሪው ጨለማ ወጥተን ወደ የሚያስደንቅ ብርሃን የወጣንባት መሰላላችን ድልድያችን እመቤታችን ቅድስት ድንግል ማርያም ይሁንልኝ በሚል ቃል አካላዊ ቃል እግዚአብሔር ወልድ ሰው ሆኖ ባህሪያችንን ባህሪው አድርጎ እንዲያስማማ የመጀመሪያዋ ሴት ባለመታዘዝ ሞትን ስታመጣ ዳግማዊት ሔዋን ድንግል ማርያም በታዛዥነት በእምነት በሃይማኖት ይሁንልኝ ብላ አካላዊ ቃል እግዚአብሔር ወልድ ዓለምን እንዲያድን ምክንያት ሆናለችና የእሷ ፈቃድ ለዓለም መዳን አስፈላጊ ነበርና ለድንግል ማርያም ክብር ምስጋና ይሁን። ለሊቀ መላእክት ለቅዱስ ሚካኤል ክብር ምስጋና ይሁን። እግዚአብሔርን የምናመሰግንበት ክብር የእግዚአብሔር ክብር ነው፣ የራሱ ነው፣ የባህሪው ነው። ድንግል ማርያምን፣ ቅዱሳንን፣ ጻድቃን ሰማዕታትን የምናከብራቸው ማን ስላከበራቸው ነው? አቤት እነሱን አምልከናቸው ፈጣሪ ናችሁ ብለን አይደለም። እነሱን የምናመልካቸው ሙሴን ምን አለው? በፈርዖን ላይ አምላክ አድርጌሃለሁ ይለዋል እግዚአብሔር። አምላክ ነው ማለት አይደለም ሙሴ፣ የጸጋ አምላክ፣ የሹመት አምላክ፣ የሚወሰድ ማለት ነው እና ከእግዚአብሔር የሚሰጥ ማለት ነው። ለቅዱሳን ይሄ የተሰጠ ጸጋ ነው። በዚህ ጸጋቸው እናመሰግናቸዋለን የሚለው አስተሳሰብ እንዳለ ነው። እንግዲህ ዛሬ እኔ እዚሁ ላለው ብዬ አላሰብኩም። እግዚአብሔር ነው ያሳሰበ። እንደምታዩት በ social media በአሜሪካን ሀገር ከፍተኛ የወንጌል አገልግሎት ጉዞ ነበረኝ። ከዛ በመቀጠል ደግሞ ለንደን ደብረ ብስራት ቅዱስ ገብርኤል ላይ የዛሬ ሳምንት እጅግ በጣም ትልቅ የ3 ቀን ታላቅ ጉባኤ ተዘጋጅቷልና አሁን አባታችን አባሮን እና መምህር በለጠ እንዲሁም እዚህ ያሉት ሰበካ ጉባኤዎች በአንድነት እዚህ ሚካኤልን ዛሬ ብትውል ኧረ አርፌ ላገልግላችሁ ሳምንት ብልም የለም እየደከመህም ቢሆን መሄድ አለብህ ብለው ትናንት በአንድነት ተጉዘን መጣን። ማን የፈቀደው ሆነ? ሰውየው ደጋ ሄደና የሚስቱ ቤተሰቦች ጋር አንድ ሳምንት አረፈ አሉ። በላ፣ ጠጣ፣ ተዝናና ማቾቹ ጋር። ስምንተኛ ቀን ላይ ግን ውድ ባለቤቴ ወደ ቆላ እንሂድ ወደ ሀገራችን፣ አሁን እረፍቱ በዝቷል፣ ኑሯችን እንዳንዘነጋው እየተሰራም አልተቻለም የዘንድሮ ኑሮና እባክሽ እንመለስ፣ ነገ ሌሊት ተዘጋጂ አላት። እሺ አለችና ሌሊት ተዘጋጅታ ተኛች ለመነሳት። ኋላ እሱ ቀድሟት ተነሳና ገላውን ታጥቦ ልብሱን ለብሶ ተነሽ ባለቤቴ አላት። ዝም አለችው። ሁለተኛ ላይ በቅሎውን ጫንና ተነሽ አላት። ዝም አለችው። ሶስተኛ ላይ አሁንም ወጣ ብሎ አካባቢውን ቃኝቶ ተነሽ አላት። ዝም አለችው። አራተኛ ላይ መጥቶ ተነሽ ብሎ ሲቀሰቅሳት ለካ እሷ እስከ ወዲያኛው ዓለም አንቀላፍታለች። ባሰበችው ትቶ ትንሽ አለቀሰና ባሰበችው ትቶ ባሰበው ካዋላት በሉ እኔ ሄጃለሁ እናንተው ቅበሯት አለ። እሷ በቆላው ላለው ስትል እግዚአብሔር በሰማይ ትሆያለሽ አላት። እኛ ሐሳባችን ይሄንና የዛሬ 10 ዓመት ስናቅድ ዛሬ ለማደራችን እርግጠኛ አይደለንም። ለዛ ነው በቀደም ያየነው ይሄ ሁሉ መዓት ስንመለከት ሰዎች ስለ ዛሬ 10 ዓመት እያቀዱ ዛሬ ማደርን ያጡት። እናትና ልጅ እንኳን በእሳት ለንደን አይታችኋል እንዴት እንደተቃጠሉ። እናትና ልጅ አንድ ላይ ጡቷን እያጠባቸው በዛው ታፍና በእሳት ስትቃጠል፣ ባልየው ልጄንና ሚስቴን አድናለሁ ብሎ ተደውሎለት እዛው እንደደረቀ አመድ ሆኖ አስከሬን እንኳ ሳይገኝ እንደቀረ። የሰው ልጅ ብዙ ጊዜ አሁን ከዚህ ደቂቃ በኋላ ምን እንደምንሆን አናውቅም፣ ምን እንደሚፈጠር አናውቅም። ወገኖቼ በአሜሪካን ሀገር በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ሰው ይወለዳል። የሰው ልጅ ከልደቱ ይልቅ ለሞቱ በጣም ቅርብ ነው። ማንም ሰው ሲወለድ በሰከንድ እና በማይክሮ ሰከንድ ነው። በቃ ወደዚች ዓለም የመጣው ቅጽበታዊ ነው መወለዳችን። ስንሞትም ደግሞ በድንገት ነው። መወለዳችን ቅጽበታዊ ነው፣ መሞታችንም ቅጽበታዊ ነው። ስለዚህ ምንድን ነው የሚያስተምረን? በእያንዳንዷ ሰከንድ ሰው ከሞት እያመለጠ ነው የሚኖረው። ስለዚህ ከሞት የምናመልጥበት ምስጢር ደግሞ እግዚአብሔር ብቻ ነው። ወገኖቼ የኔ ምንም አትበሉ። ጠዋት ሀብታም የነበሩ አሁን ድንኳን ውስጥ ቁጭ ብለው ድሃ ሆነዋል። የጠዋት ሀብታሞች የማታ ተመጽዋቾች ሆነዋል። የኔ የምንለውን ነገር እግዚአብሔር ጋር እናስቀምጥ። አሁን ትልቁ የእኛ ችግር ተመስገን የሚል ሰው የለም። ባለን ነገር ላይ እናተኩራለን። ገንዘብ ገንዘብ የእግዚአብሔር ነው። ልጆች ልጅ የእግዚአብሔር። እናቶቻችን ልጅ ሲወልዱ ይሞታል፣ ሲወልዱ ይሞታል። ሲያስቸግራቸው ምን ይላሉ? ዓይን አብዝቼበት ነው፣ ሳስቼለት ነው ይሉና ስሙን ጥጆ ውሾ እያሉ ይጠሩታል። ለምን? ካተኮሩበት እንዳይሞትባቸው። እስቲ ያለን ነገር ላይ አናተኩር። ያለንን ነገር እስቲ ጥሩ ወርቅ ጥሩ ገንዘብ ያለው ባንክ አይደል የሚያስቀምጠው? ጥሩ ጥሩ ነገራችንን እግዚአብሔር ጋር እናስቀምጥ። ችግር ሲመጣ እንዳንጎዳ፣ ሐዘኑ እንዳይሰብረን። የጠዋት ሀብታም የማታ ድሃ ነው። ጃንሆይ ባለጠጋ፣ ጃንሆይ ንጉሥ ሆነው በአንድ አዋጅ ከሰዓት እሳቸው ተሻሩ፣ በሰረገላ ወረዱ እና መቼም ግፍ ያለብን ሰዎች ነን። የ86 ዓመት አገር የመሩ 56 ዓመት ሽማግሌ አፍነን የገደልን ነን በትራስ። ሶስተኛው ፓትርያርካችን አንቀን የገደል እርግማን ያለብን ነን 40 ዓመት ውስጥ ያለን ሰዎች። ስለዚህ እንደው ይውረዱ ይውረዱ፣ እንደው 86 እኮ ቢተውትም እኮ ይሞታል። እና ይውረዱ ይውረዱ ብለው ከሰረገላው ሲያወርዷቸው ሲሄዱ ሌባ ሌባ ሲሏቸው ህዝቡ ምን እያለ ነው አሉ። ሌባ ሌባ እያሉት ነው። ምን ያድርግ ንጉሱን ሰርቃችሁበት ስትሄዱ አሉና በመልካም ቀየሩትና ከዛ ምን ሆነ ነገሩ?
እሳቸው ዋዳው ደርግ ቦታውን መንግስት ሲይዘው አንዲት እሳቸው እንደሞቱ ጃንሆይ ሙሾ አውራጅ እንዲህ ስትል ዘፈነች፣ ደረት እየደቃች፣ አለማሾ አለመላዋይ እነ ጃንሆይ ግቢ አልነበርሽም ወይ አለች። ዛሬ አንተ ጋር የነበረው ሀብት ነገ ሌላው ጋር ነው። ዛሬ አለኝ የምትለው ከሰዓት የለህም። በደርግ አዋጅ ከማውጣቱ በፊት ጠዋት አራት አምስት ቤት የነበራቸው ከሰዓት በአንድ አዋጅ ድሃ ሆኑ። በአንድ ጊዜ ድሃ ሆኑ። ምክንያቱም ሁለት ቤት ያለው የተባለ ሲቀማ፣ እንዲያውም መምህር የበለጠ የሚባሉ እሳቸው ምንም የላቸውም፣ ድሃ ናቸው። የዛን ጊዜ ልጅ ወለዱና ልጅቷን ምን አሏት? ድሃ ሰው አሏት። ድሃ ሰው በለጠ ተብላ ጠራች። እና ሽበት ሳይፈራ እየገረፈ ሀብታሙ ድሃ ያደርገው ነበር ማታ። ወገኖቼ የእኛ የምንለው ምንም ነገር የለም። እስቲ ተመልከቱ። ጠዋት ላይ እቤት አለኝ ብሎ ተደላድሎ የነበረው፣ ሶስት ልጆች አለኝ ሲል የነበረው፣ ከሰዓት ላይ ሶስቱ ልጆቹ ሙክክ ብለው ተቃጥለው ተለብልበው በእሳት፣ እናት እና አባት አንድ ላይ ተቃጥለው ስታይ ምን ይሰማችኋል? ከዚህ በላይ ምን ስብከት አለ በዘመናችን? ምንም የሚያስመካ ነገር የለም። ቅድም አባታችን ሲናገሩ ሕፃናት ብቻ ናቸው ወይ የሚቆርቡት? መሆን የለበትም እንዴ። ጡረታ አበል አይደለም ስጋው ደግሞ ባለቀ ሰዓት ባረጀን ሰዓት ጎብጠን አይደለም መምጣት ያለብን። ተሸንፈ አትምጣ። የእንቁላል ጣፋጭ ነገሩ አስኳሉ ላይ ነው። የሰው ጣፋጭ ነገሩ ወጣትነቱ ላይ ነው። አንዳንድ ሰው ታሞ እንኳን ቁረብ ሲባል አረረረ ይላል። ምን ነው ድንገት ድኜ ኃጢአት ብሰራ እያለ እሺ አይልም፣ እሺ አይልም። እና እግዚአብሔርም ጨክነን ካልወደድነው እግዚአብሔር ጨክኖ ወደ እኛ አይመጣም። ጊዜው አልቋል። ዘመን ተፈጽሟል። ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። አሁን ምን የሚያስደስት ነገር አለ? ዓለማችን ጦርነት ነው። ይሄ አብያተ ክርስቲያናት የሚባሉ ግብረ ሰዶም በሕግ ያጸደቁበት ነው። 666 መንፈሱ እጅ ውስጥ ሊቀበር፣ ግንባር ውስጥ ሊቀበር አዋጅ የታወጀበት ነው። ያለቀ ጊዜ ላይ ነን ወገኖቼ። መመለስ ብቻ፣ ወደ እግዚአብሔር መቅረብ ብቻ ነው የሚያስፈልገው። አሁን ነገር ተፈጽሟል። ያልቆረባችሁ ቁረቡ፣ ተዘጋጁ፣ ማተብ ታተሙ። እግዚአብሔር ጋር ሲኬድ ምነው አልቆረብክም ሲባል ምክንያት አይሰራም። ስለዚህ ዛሬውን ወደ እግዚአብሔር መመለስ ያስፈልጋልና ሁሉ የሚሆነው በእግዚአብሔር ፈቃድ ነው። ይቺ ሰዓት በገንዘብ አትገዛም። አሁን ቁጭ ያላችሁበት ሰዓት፣ እኔን የምትሰሙበት ሰዓት፣ እኔ የቆምኩበት ሰዓት የማ ፈቃድ ነው? የማ ፈቃድ ነው? እግዚአብሔር ስላገናኘን ክብር ለስሙ ይሁን። ነገርን ነገር አንስቶ ወደ ሌላ ነገር ገባው። ምስጢር ሳበኝ እንደሚባለው አንድ መልእክት ላስተላልፍ። ዛሬ ዕለቱ 12 ነው፣ ሰኔ ሚካኤል። ሚካኤል፣ ቅዱስ ሚካኤል ከዋነኞቹ መላእክት አንዱ፣ በመጨረሻው ዘመን በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንደተነገረው የሚሰበስበን ሚካኤል። ስለሱ ጥቂት ነገር ልንገራችሁ። ለምንም እንደመጣን ማወቅ አለብን። ስራ አጥተን አይደለም። ስራ ደውላችሁ ጠርታችሁ 20 ፓውንድ፣ 40 ፓውንድ የምታገኙባትን ለዚች ቀን መስዋዕት ያደረጋችሁ ሰዎች አላችሁ። ደመወዛችሁ፣ ብራችሁ፣ ጉልበት፣ ጊዜ፣ ሰዓት፣ ብዙ ነገር አለ። ያችን ጣፋጭ ነገር ለእግዚአብሔር መስዋዕት አድርጎ፣ ትራንስፖርት አውጥቶ፣ ነዳጅ አቃጥሎ፣ ጊዜ ገንዘብ ነው ሰጥቶ በዚህ ሀገር በዚህ ሰዓት እዚህ ቦታ መገኘት ያለ ዋጋ መመለስ አይደለም። እጅግ በጣም ብዙ ጥቅም አለው። አውቃችሁ ነው የመጣችሁ፣ ወደ እግዚአብሔር ቤት ነው የመጣችሁ። ስለዚህ ይህን በማድረጋችሁ ምንድን ነው፣ ለምንድን ነው የመጣነው ማወቅ ያስፈልጋል። ይህ ሁሉ መስዋዕትነት የተከፈለበትን ነገር አንድ ሚካኤል ብለን መጥተናል። ሚካኤል ለሰው ልጆች ሁሉ የምልጃ ስራ ይሰራል። አሁን ሚካኤል ብለን ስንመጣ አላመለክ ነው። እሱም የምናመልከው ተው ልክ አይደለም፣ አታምልኩ። የሚመለክ ማን ብቻ ነው ነው የሚለው? እግዚአብሔር ብቻ ነው። አምላክ እግዚአብሔር ነው። ፈጣሪ እግዚአብሔር ነው። ንጉሥ እግዚአብሔር ነው ነው የሚለው። እዚህም የበላነው ስጋ የጠጣነው ደም የማን ነው? የእግዚአብሔር ወልድ የኢየሱስ ክርስቶስ ነው። ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት የእሱን ስጋ ነው የበላነው። በቤቱ የሚመለከው እግዚአብሔር ነው። ስሙ ግን የተጠራው በማን ነው? በሚካኤል። ትንቢተ ኢሳይያስ ምዕራፍ 54፣ 56 ቁጥር 4 ላይ ለጻድቃን፣ ለቅዱሳን፣ ለሰማዕታት፣ ቃል ኪዳኔን ለጠበቁ ጃንደረቦቼ እንዲህ አደርጋለሁ።
ምን በቤቴ ውስጥ የማይጠፋ የዘላለም ስምን እሰጣቸዋለሁ። በማን ቤት? በእግዚአብሔር ቤት ውስጥ የማይጠፋ የዘላለም ምን አላቸው? ቅዱሳን ስም አላቸው። ስሙ በቅዱሳን ስም ተክልዬ ሊሆን ይችላል፣ ጊዮርጊስ ሊሆን ይችላል፣ ሚካኤል ሊሆን ይችላል፣ ይሰየማል። በውስጡ ግን ማን ይመለካል? አንድ እግዚአብሔር በውስጡ ይመለካል። ይህንን መልአክ ማሳዘን፣ ይህንን መልአክ ማስቆጣት አይቻልም። ለምሳሌ በመጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 20 ቁጥር 23 ላይ እንዲህ ተብሎ ተመዝግቧል። መልአኬን ይላል በፊትህ እሰዳለሁ፣ እንዳታሳዝነው፣ እንዳታስቆጣው፣ ስሜ በውስጡ ነው፣ እንዳታሳዝነው። መልአኬን ላነብላችሁ፣ ልብ ብላችሁ ስሙኝ፣ ቅዱስ ቃሉ ምን እንደሚል። ይሄ መለኮታዊ የእግዚአብሔር ቃል በመላእክት ላይ እነዚህን መላእክት ሰው ሁሉ እንዲያከብራቸው፣ ሰው ሁሉ ክብር ሰጥቶ እንዲከበር ዘጸአት 23 ቁጥር 20 ላይ ይላል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ስሜ በምኑ ነው? በሚካኤል ስም ውስጥ የማን ስም አለ? ሚካ ማን እንደ እግዚአብሔር ነው። ሚካኤል ማለት ሚካ። ኤል የማን ስም ነው? ኤል ኤል በዕብራይስጥ ምንድን ነው? ኤል የማን ስም ነው? ስለዚህ ሚካኤል፣ ገብርኤል፣ ኡራኤል፣ ኪሩቤል፣ ሱራፌል፣ ፋኑኤል፣ ሩፋኤል ስንል የማንን ስም ተሸክመዋል? ስለዚህ መላእክትን ሚካኤል ስንል ማንን እየጠራን ነው? እግዚአብሔርን እየጠራን። ስሜ በውስጡ ነውና ምን እንዳትሉ፣ እግዚአብሔርን ተሸክመው በእግዚአብሔር መስመር ውስጥ ስለሚሄዱ እንዳታሳዝኑት ይቅር አይልምና አክብሩት ብሏል እግዚአብሔር። መልካም። አሁን ዛሬ አፎሚያ ባሏ አስተራኒቆስ ነው። ሊሞት ሲል ምን አደረገች ነው? ሊሞትባት ሲል ከመሞት በፊት ታመሃል፣ ስዕሉን አስለህ ስጠኝ አለች። በእንጨት ላይ አስሎ አሳምሮ በወርቅ በዕንቁ አሽቆጥቁጦ የሚካኤልን ስዕል ሰጣት። ልክ እሱ እንደሞተ ስዕል ቤቷ ውስጥ አድርጋ እሱን ስሙን እየጠራች አምላከ ሚካኤል ጠብቀኝ እያለች ስትኖር ጸንታ ባሌ ብቻ ብላ በሃይማኖት ጸንታ ስትኖር ማን መጣ? ሰይጣን መጣ። ምን አላት? አግቢ በቃ ባልሽን ተይው፣ ነይ ወደዚህ፣ እስከ መቼ ገንዘብሽን ለድሃ እየሰጠሽ እየበተንሽ እያለ ሰበካት። ተው ሃይማኖቴ እንዲህ አይልም፣ ከየት አመጣኸው አንተ ሚካኤል ማነህ ሚካኤል? እስቲ ሚካኤል ከሆንክ የእግዚአብሔር ሰው ከሆንክ ናና ተሳለም አለች። ተሳለም ስዕሉን ስትለው ጥሏት ጠፋ። ግን አልለቅሽም፣ ሰኔ 12 ቀን እመጣለሁ፣ ሚካኤል ምሕረት ሊለምን የዛን ቀን ይሄዳል አላት። ሰይጣን ሞኝ ነው። ልክ ሰኔ 12 ቀን በዛሬ ቀን መጣባት። አፎሚያ አላት። ማን አለች? ሚካኤል ነኝ። የታል በትረ መስቀል? ይሄው በትረ መስቀሉ። መስቀሉ ከላይ የታለ? አይ መስቀል እኮ ቤት ውስጥ ሲሆን እናንተ ትጠቀማላችሁ እንጂ እኛ አንይዝም አለ። አይ ከእግዚአብሔር ወገን ከሆን መስቀል መኖር አለበት። ናና እስቲ ስዕሉ ፊት ቁም ብላ ስዕሉን ልታመጣበት ስትል ዘሎ አነቃት። ዘሎ ሲያንቃት ሚካኤል አድነን አለች። ሚካኤል እየሮጠ መጥቶ ሰይጣንም በንፋስ ወደልጋስ በደመና ዓይበት ቋጥሮ በእሳት ዛንጅር እያሰቃየ ኡኡ አስባለው። አትንካኝ፣ ሁለተኛ ስምህ በተጠራበት ቦታ አልደርስም። ለዚህ ነው አንዳንድ ሰዎች ብዙዎቻችን ድርሳነ ሚካኤል ቤታችሁ ስናደርግ ስሙ ይሄ ድርሳነ ሚካኤል ሲደገም ጸሎት ሲደረግ አጋንንት እንዲህ እንዲህ መድረሻ ላበላብ ነው ይሆን አይደርስም እና አስጨነቀው ይላል። ምክንያቱም ሚካኤል ስንል እግዚአብሔር ስሙ ውስጡ አለ። ስለዚህ ብሎ ነው ጥሎ ምሎ ተገዝቶ ሁለተኛ አልደርስም ብሎ ካጠገቧ ሄደ። እሷም በክብር ወደ እግዚአብሔር ሄደች ነው። ስሙን መላእክት የሰው ልጆችን ያድናል ያድናል። አሁን ሚካኤል ያድነኛል፣ ገብርኤል ያድነኛል፣ ዑራኤልዬ አድነኝ ብለን በምንናገርበት ሰዓት አንዳንዶች ተሳስተዋል፣ ኦርቶዶክሶች እንዴት ሚካኤል አዳነ፣ እንዴት ገብርኤል አዳነ ይላሉ ይላል። ግን መጽሐፍ ቅዱስ በዚህ ላይ ምን ይላል? ለምሳሌ ስለ ማዳን ይኸው በኦሪት ዘፍጥረት ምዕራፍ 48 ቁጥር 15 ላይ እንዲህ ይላል። እነሆ ይላል። ይኸው ልክ እንደሆናችሁ ልነግራችሁ ነው። እነሆ ይላል፣ ያዕቆብም ዮሴፍን ባረከ እንዲህም አለ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ። ማን? ያዕቆብ። ማን? ያዕቆብ። እግዚአብሔር የማን አምላክ ነኝ አለ? ያዕቆብ አምላክ ነኝ አለ። ያዕቆብ ደግሞ ምን አለ? አባቶቼ በፊቱ የሄዱለት እግዚአብሔር፣ ከልጅነቴ ጀምሮ የጠበቀኝ ያሳደገኝ እግዚአብሔር፣ በነገሬ ሁሉ የረዳኝ እግዚአብሔር መልአክ ምን አለ? የረዳኝ ያዳነኝ መልአክ ያዕቆብ መልአክ አዳነኝ አለ። መላእክት የሚያድኑት የማዳንን ጸጋ ማን ስለሰጣቸው ነው? ተስማማ። ቆይ ነገራችንን ጠቅለው ጥርት ባለ ጥርት ባለ በማይጠራጥር ነገር በተለይ ለጴንጤው፣ በተለይ ለመናፍቅ ለተሐድሶ ያው ልብ ብላችሁ ስሙ። ጥርት ባለ ቋንቋ መላእክት አያማልዱም ይላል። እኔ የሚገርመኝ ቆይ መላእክት አያማልዱም ይላል። እነሱ ግን እኛም ፈውሳለን ፓስተሮቹ እጅ ነው እነሱ እጅ ነው። እኔ የእኛን ሚካኤልን ይቃወማሉ። አሁን ተሐድሶ መናፍቃን ውስጥ ያሉ ሚካኤልን ይቃወማል። ተአምር አደረገ ገብርኤል ይሄን ሰራ ስለ የናይጄሪያ ፓስተር ደግሞ 20 እርጉዞችን በአንድ ጌታ አዞኝ ነው ብሎ ሲያስረግዝ አይቃወሙም። እንደገና ሳርጋጡ ጌታ አዞኝ ነው ሲል አይቃወሙም። እነሱ እንደ ጠንቋይ እንደ ዛር ሲዘሉ አይቃወሙም። የእኛ የሆነውን ቅዱሳን የሚሰሩትን ግን ይቃወማሉ። በአጭር ቋንቋ አመንም አላመንም በታመነው በቅዱስ ቃሉ መላእክት ምን ይላሉ? በደንብ እንግባባ፣ ተናገሩት።
ያማልዳሉ።
ምን ይላሉ?
ያማልዳሉ።
ማስረጃ ማስረጃ። ኧረ እኔ ልበሉ አላልኩም፣ እኔ ልበሉ አላልኩም። መች ሰማችሁኝና ሴትዮይቱ አገር ቤት ሳስተምር አረ ወገኖቼን ጸልዩ፣ ኢትዮጵያ ከዓለም ሶስተኛ ወጣች በኤችአይቪ ስል አሉ። አረ ይተው ማይሰሙ ስል እንዲያውም ያንሳል አሉ። አንደኛ መሆን ነበረባት አሉ። እና እንስማው እንስማው፣ አንዴ እንስማው። ምን ይላሉ? ያማልዳሉ። ማስረጃ በሉቃስ ወንጌል ይኸው በቃል ያዙ ልጅ በሉቃስ ወንጌል ምዕራፍ 19 ምዕራፍ 1 ቁጥር 19 ላይ ቅዱስ ገብርኤል ከሰማይ መጣ። ዘካርያስና ኤልሳቤጥ አግብተው ልጅ የላቸውም። A ላይ መልስ የለም፣ B ላይ የለም፣ C ላይ የለም፣ D ላይ የለም። አረጀ። አሁን ሳንወልድ ሞትን አለ። እግዚአብሔር ደግሞ ገብርኤልን ላከና ከሞተ ማህፀን ሰው ይወጣል አለ። ወገኖቼ እኛ ተስፋ የቆረጥንበት ነገር ሁሉ በእግዚአብሔር አይደለም። ብዙ ጊዜ የኔ ነገር አበቃ ብላችሁ አታውቁም? እንደገና እግዚአብሔር መጥቶ ይቀጥለዋል። በእኛ አብቅቶ በእግዚአብሔር ግን አላበቃም። ስለዚህ እየኖርን ያለነው በማን ቀን ነው? በእግዚአብሔር ቀን ነው። እንዲህ አለ ገብርኤል መጥቶ ዘካርያስ አለ ሚስት ኤልሳቤጥ እኮ ወንድ ልጅ ትወልዳለች። እንዴ ሙቀትና ልምላሜ ተለይቷል። በሴቶች የሚመጣው ልማድ የወር አበባ ተቋርጦ እንዴት ይሆናል? እንዴት እኔ አላምንም። ኧረ እንደው እንደፈለገ ኧረ ተወኝ። በጊዜው የሚፈጸመውን ቃሌን ባለማመንህ ሕፃኑ እስኪወለድ ዲዳ ትሆናለህ። እኔ እኮ በእግዚአብሔር ፊት የምቆመው ማን ነኝ? ዝርዝር ውስጥ አልገባም፣ ጥሬ ጥቅስ ብቻ። የምቆመው ማን ነኝ? በጊዜው ዲዳ አደረገው። ቢወጣም ነው የለም ገብርኤል ነኝ አለ። ለምን ማንም ሰው ሊፈታው አልቻለም። ልክ ሕፃኑ ሲወለድ ያው ገብርኤል ነው መጥቶ password ኡ ገብርኤል ጋር ነበር አለ። ቆልፎት ነው ይሄ ስልጣን የሰጣቸው እግዚአብሔር ነው። ምንም ማድረግ አትችልም። መጣና ሕፃኑ ሲወለድ ግን አይ አመን ካለ ብሎ ከፍቶት። ስለዚህ በእግዚአብሔር ፊት የምቆመው ምንድን ነኝ? መቆም ለመላእክት ምንድን ነው?
እንደዚህ ነው አቋቋም። ምንድን ነው መቆም? ማማለድ ማለት ነው። እንተርጉሟ መረጃ መቆም ማማለድ ነው የሚል ያስፈልገናል። ሂዱ መዝሙር 104 ከቅንፍ 105 ቁጥር 23፣ መዝሙር 105 ከቅንፍ መጽሐፍ ቅዱሱ መዝሙር 104 ከቅንፍ 105 እንዲህ ይላል። በቁጣው እግዚአብሔር ያጠፋችሁ ዘንድ በተነሳ ጊዜ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር ባጠፋችሁ ነበር። የተመረጠው ሙሴ ማን ፊት ባይቆም? እግዚአብሔር ፊት ባይቆም ምን ትሆኑ ነበር? አሁንም ወደ ኋላ እንሂድ፣ አልተመለሰም። እዚህ ላይ ኦሪት ዘጸአት ምዕራፍ 32 ላይ እስራኤል ከግብፅ ወጥተው ሲሄዱ ሙሴ በሲና ተራራ 40 ቀን 40 ሌሊት ጽላት ሊቀበል የቃል ኪዳኑ ሕግ ሊቀበል ታቦት በቆየ ጊዜ ሙሴ ቀረ። ምን እንደሆነ ስለማይታወቅ ጣዖትና አምላክ ስጠን ብለው ወርቅ ከእጃቸው ከጆሯቸው ሰብስቦ ሰጣቸው። እሳቱ ሲጥሉት ሰይጣን ጥጃ አድርጎ ሰጣቸው። በቃ ይሄ ነው የኛ ፈጣሪ ብለው መስገድ ጀመሩ። ሙሴ ከተራራ ሲወርድ እግዚአብሔር ተነስቶ ጣዖት የተመለከ። ሁለቱ የድንጋይ ጽላቶች ከእጁ ላይ ወድቀው ተሰበሩ። ሙሴ ተናደደ። እግዚአብሔር እንደገና ፎርሙላውን ሰጥቶ በዚህ በዚህ መንገድ ከዚህ እንጨት ስራ ብሎ እንደገና ጽፎበታል። በዛ መሰረት ነው ዛሬም በቤተ ክርስቲያን የሚሰራው። ስለዚህ ያንን መመሪያ ሰጥቶታል። እሱ ታሪኩ ብዙ ነው። አሁን እሱ ላይ አይደለም ትኩረት። እግዚአብሔር አዘነ። ከዛ ይሄ አንገተ ደንዳና ሕዝብ ነው አለ። ዘጸአት 22 ዘጸአት 32 አንገተ ደንዳና ሕዝብ ነው። ስለዚህ ይሄንን ሕዝብ አለ እግዚአብሔር አጠፋዋለሁ። ሙሴ ምን አለ? ከግብፅ ሊገድላቸው አወጣቸው ብለው አሕዛብ ይስቁብናል። እባክህ አምላኬ ሕዝቡን ከምታጠፋ እኔን ከጻፍከው የሕይወት መጽሐፍ አጥፋኝ። ምን አይነት መሪ ነው ሙሴ? የዛሬ መሪዎች ሕዝቡ ሞቶ እኛ እንኑር ይላሉ። የድሮው መሪ ሙሴ ሕዝቡ ይኑርና እኔ ልሙት አለ። እግዚአብሔር ደጉን ዘመን ያምጣል። በሰው ሬሳ ላይ ቆመው እድሜያቸውን ከሚያስረዝሙት ይጠብቀን። ሙሴ እንዲህ ነው ያለው፣ እግዚአብሔር እኔን አጥፋ። በሕይወቱ ፈርዶ ለሰው ሕይወት መኖር ይሄንን መረጠ። የጠፉ ቃል መለከታቸው እንደው አሁንም ደጉን ዘመን ያምጣል። ከኋላ ማለት እሺ፣ ምን ላይ ነው? ደጉን ዘመን እሱ ይመጣል። እንግዲህ የከፋ ነው ሄደው። እሺ እሺ፣ አባታችን እሺ ነው። ምን ላይ ደረሰ? እኔን አጥፋኝ አለ። እኔን አጥፋኝ ሲል እግዚአብሔር ምን አለ? የበደለኝን ሕዝብ አጠፋለሁ እንጂ አንተን ምን አድርግ ብዬ ነው ንጹሑን ሰው ማጠፋ? የለም እኔ ልጥፋ። የሙሴ ትሑትነት፣ የሙሴ ልመና፣ ለሌሎች መቆረስ፣ ለሰው መኖር መቻል፣ የመሪነት ብልሃት፣ ለሕዝብ መኖርን ስላየ እግዚአብሔር ለሙሴ ሲል ከቁጣው ራራ አለ። ከዛ አለ ዳዊት፣ ቅዱስ ዳዊት ይሄን ያነሳና መዝሙር 104 በነገርኳችሁ ቅድም ቁጥር 23 ላይ ምን አለ? የተመረጠው ሙሴ በፊቱ ባይቆም እግዚአብሔር ያጠፋችሁ ነበረ። እድሜ ለሙሴ ትላችሁ። ባይቆም ማለት ምን ባይል ነው? ግልጽ ነው አሁን። ስለዚህ ማማለድ ማለት መለመን፣ ይቅር ማስባል ማለት ነው አይደለም። ግልጽ የሆነ ማስረጃ እንፈልጋለን። የትኛው መልአክ ወይ ገብርኤል ወይ ሚካኤል እስቲ እግዚአብሔር ፊት ቆመው ኃጢአትን ይቅር ሲያስብሉ አንድ ማስረጃ የሚል ሰው ካለ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ ዘካርያስ 1:12 እንዲህ ይላል፣ አቤቱ 70 ዘመን አቤቷል። መልአኩ ማን ጋር ቆመ? ይኸው አሁን እንደ ድራማ ላሳያችሁ። መልአኩ ማን ጋር ቆመ? እግዚአብሔር ጋር። ልክ በፕሮጀክተር ወይ በ screen አሁን እንደምናየው መልአኩን ማን አየ? ዘካርያስ። ምን ሲያደርግ? ከእግዚአብሔር ጋር ሲከራከር። ይሄንን እየጻፈ ነው ዘካርያስ፣ በትንቢቱ እየጻፈ ነው። አቤቱ አለ መልአኩ ምን ብሎ? 70 ዘመን የተቆጣቸው እስራኤልን የማትምራቸው፣ ይቅር የማትላቸው፣ በደላቸውን የማትደመስሰው ኧረ እስከ መቼ ነው ብሎ ጮኸ። ማን ነው የጮኸው? መልአኩ። ወደ ማን? ከዛ እግዚአብሔር ምን አለ? እግዚአብሔርም ከእኔ ጋር ይነጋገር ለነበረው መልአክ መልካምና በሚያጽናና ንግግር እንዲህ አለው። መልካም በሆነና በሚያጽናና ንግግር መለሰለት። ያ የሚያጽናና ንግግር አይሆንም ነው ይሆናል? አይሆንም የሚያጽናና በሚያጽናና ንግግር ይሆንልሃል ብሎ መለሰለት። ከዛማ በምህረት እመለሳለሁ እነሱ ስለረሱኝ ነው ብሎ እግዚአብሔር ተናገረ። ስለዚህ በመልአኩ ምልጃ እስራኤላውያንን እግዚአብሔር ታርቋቸዋል። እግዚአብሔር እኛንም ይታረቀን። እግዚአብሔር እኛንም ይታረቀን። አይ እንዴት ነው ነገሩ ቢሉ እያንዳንዱ ሰው እዚህ ያለ እያንዳንዱ ሰው በቅዱስ ወንጌል እንደተጻፈው በማቴዎስ ወንጌል ምዕራፍ 18 ላይ ይኸው ኦርቶዶክሳውያን ክርስቲያኖች ለእያንዳንዳችን የተነገረን ስለ መላእክት ድንቅ መልእክት አለ። ምንድነው የድንቅ መልእክት? እንዲህ ይላል፣ እነሆ አለ ሉቃስ ማቴዎስ 18 ላይ ከእነዚህ ቁጥር 10 ከእነዚህ ከታናናሾች አንዱንም እንዳትንቁ። ለምን? ተጠንቀቁ። ለምን? መላእክቶቻቸው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ። እኛ በሰማይ ምን አለን ማለት ነው? እያንዳንዱ ሰው ሁለት ጠባቂ መልአክ አለ። 12 ሰዓት አንዱ ይጠብቀናል። ሌሊት 12 ሰዓት ደግሞ አንዱ ይጠብቀናል። 12 ሰዓት 12 ሰዓት በድምሩ 24 ሰዓት ማን ያስጠብቀናል? አቤት እግዚአብሔር ያስጠብቀናል። ለዚህ ነው በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸውማል? በዙሪያችን ሰፍሮ የእግዚአብሔር መልአክ ምን ይለናል? ያድነናል ማለት ነው። አይ ሚካኤል አንድ ነው፣ ገብርኤል አንድ ነው። አሁን ዛሬ እዚህ ሼፊልድ ሚካኤል፣ አሜሪካ ሚካኤል፣ ጀርመን ሚካኤል፣ በመላው ደቡብ አፍሪካ፣ ዱባይ፣ የትም ዓለም ላይ በሚነግስበት ሰዓት በሁሉም አብያተ ክርስቲያናት ሕዝብ ሲሰበሰብ አንዱ መልአክ እዚህ ነው የሚሆነው፣ እዛ ነው የሚሆነው፣ ስንት ቦታ ነው የሚበጣጠሰው? እንዴት ነው ይላል። እኔ የሚገርመኝ ቢቢሲ እና አልጀዚራ እንኳን ሲተላለፍ የቴሌቪዥን መስኮቱን የከፈተው ያያል። የሚተላለፈው ግን ከስንት ቦታ? ከአንድ ቦታ የሚተላለፈው የቴሌቪዥን መስኮት የከፈተ ያያል። አሁንም አንዱ ቅዱስ ገብርኤል በረድኤት ከእግዚአብሔር የመጣውን ምሕረት ለዓለም ሲልክ ቴሌቪዥኑን ማለት የልቡን መስኮት ቻናሉን ኦርቶዶክስ ተዋህዶ ብሎ ሲከፍት ገብርኤልን ያየዋል፣ ሚካኤልን ያየዋል። የእግዚአብሔር ምሕረት ይገለጥለታል። ክብር ለቸሩ መድኃኔዓለም። ስለዚህ ስንጠቀልለው ሐሳባችን ነገራችንን ስንቋጨው ጊዜ ይገድበናል። ብንተነትነው ሁሉን ብናብራራው ሁሉን እንችላለን፣ ሰዓት አይበቃንም። ሰፊ የወንጌል መርሃ ግብር ሲዘጋጅ ልክ አሁን ለንደኖች በትልቁ 3 ቀን እንዳዘጋጁት፣ 2 ቀን ነው፣ ቅዳሜ፣ እሁድ ጠዋት፣ እሁድ ከሰዓት፣ ሰኞ በ19 የገብርኤል ዕለት እንዳዘጋጁት እንግዲህ outside ላይ ያላችሁ በመተባበር እንደዚህ ትልቅ የወንጌል መርሃ ግብር፣ ለወንጌል ብቻ የምንመጣበት፣ የምንለወጥበት መርሃ ግብር ልናዘጋጅ ያስፈልጋል። በተለይ አሁን ወቅታዊውን ጉዳይ እንዴት ነው የቃችን ቆይ እባክህ እንዴ ህዝቡ ካልተማረ እኮ የሚያከብረናል። ወቅታዊ ጉዳይ ላይ ሁላችንም ማወቅ ያለብን ነገር አለ። የተሃድሶ መናፍቃን ኢትዮጵያን አሁን በከፍተኛ ሁኔታ ልንገራችሁ፣ አገር አለን፣ ኦርቶዶክስ አለች። እንደ ድሮ ጥምቀተ ባህር ይጠብቀኛል፣ እንደ ድሮ ገና ይከበራል፣ እንደ ድሮ ደመራ ይከበራል ብላችሁ ከ20 ዓመት በኋላ እንዳታስቡ። 5000 ካህናት ሰልጥነው ገብተው በአጠቃላይ በየገዳማቱ ተሰግስገው በመንፈሳዊ ኮሌጆች ውስጥ ገብተው በከፍተኛ አብነት ትምህርት ቤቶች ውስጥ፣ በሰንበት ትምህርት ቤት፣ በዲቁና፣ በቅስና፣ በምንኩስና ውስጥ ገብተው ኦርቶዶክስ ሃይማኖትን በአጭር ጊዜ ውስጥ የማጥፋት ዘመቻ እያደረጉ ነው። ይሄ ማለት ምንድን ነው? HIV ቫይረስ ሰውን ከያዘ ነጭ የደም ሴሉ በሽታን እንዳይከላከል እሱን ማዳከም ነው። ዛሬም እነዚህ በቤተ ክርስቲያናችን ውስጥ ቫይረስ ነው የሆኑባት። ገብተው ማዳከም፣ ዶግማዋን፣ ቀኖናዋን፣ ስርዓቷን፣ ትውፊቷን የመለወጥ ስራ። አባቶቻችን በደም በአጥንት ለሕይወታቸው ሳይሳሱ እንደ ሽንኩርት እየተላጡ፣ እንደ አክርማ እየተሰነጠቁ፣ እንደ እሸት እየተፈለፈሉ፣ በእሳት እየጋዩ ለዚህ ያበቋትን ኦርቶዶክስ ተዋሕዶ ሃይማኖት፣ ምስራቅ አፍሪካ ላይ ለዓለም ኩራት የሆነች ይቺን ቤተ ክርስቲያን ባህሏን፣ ትውፊቷን፣ ስርዓቷን የሚያጠፉ ጂሃዲስቶች፣ መጽሐፍ ቅዱስ የጨበጡ ፓስተሮች ውስጣችን የእኛን ቆብና ቀሚስ ለብሰው በኦርቶዶክስ አርማ፣ በኦርቶዶክስ መለያ ቤተ ክርስቲያኒቷን ሊያጠፏት ተነስተዋል። ስለዚህ ከዚህ ጊዜ በላይ የወንጌል መርሃ ግብር የማንቂያ ደወል የሚያስፈልግበት ሰዓት የለም። ለየትኛው ዕድሜ ነው ሰው 100 ዓመት 1000 ዓመት ላልኖር 100 ለማትሞላ እያለ እየቃመ እያጨሰ drug እየተጠቀመ ይሞታል እንዴ? እንኳን ለዘላለም ሕይወት፣ እንኳን ከሞት በስተጀርባ ላለው ሕይወት እኛ የማን ልጆች ነን? አዎ፣ ሀገራችን የት ነው? ጥቂት ዘመን ነው የቀረ። ዘመን ተፈጽሟል። 666 በአሁኑ ሰዓት መረቡን ዘርግቶ ምስጢራዊ ምድሩን ዘርግቷል። መጀመሪያ ከዓለም መጥፋት ያለባት የኢትዮጵያ ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያንን በማዳከም ነው የተነሱ። ማርያም አታማልድም አይሉም ባፋቸው፣ ነገር ግን ታማልዳለች ብለው አይሰብኩም። ቅዱሳን አያስፈልጉም አይሉ፣ ያስፈልጋሉ ግን አይሉም። 11 መዝሙር ካወጡ የማርያምን አንድ ለማጫፈሪያ አድርገው ኦርቶዶክስ እንዲባሉ 11ዱ ሌላ ነው። የቅዱሳን የለም፣ የሚካኤል የለም፣ የገብርኤል የለም፣ የጊዮርጊስ የለም። የቀድሞ የአባቶቻችን ያቆዩልንን እምነት ለማጥፋት በአጠቃላይ ፕሮቴስታንት ከውጭ ስላልቻሉ ወደ ውስጥ ገብተው ሊያጠፉን ስለተነሱ ሰው እኮ ውጭ ሆኖ ዛፍም ያምልክ ድንጋይም ያምልክ፣ ና ድንጋይ አምልክ ምህረት አብ ቢለኝ አይ ድንጋይ እንኳን አላሳምነኝም ነው ምለው። ያ ሰውዬ ማመኑ ልክ ባይሆንም በግድ ግን ና ብዬ አልደበድበውም ከመናገር ውጭ። እኔም ደግሞ ኦርቶዶክስ እንዲህ ወርቅ እምነት ናት ና እባክህ እለዋለሁ። እምቢ ካለ በግድ ና አልለው። ና አላልኩትም ማለት ግን እሱ ውጭ ሆኖ ለምሳሌ አንድ ሰው ፕሮቴስታንት ጴንጤ ሁን ቢለኝ አልፈልግም፣ የኔ እምነት ይሄ ነው ብል አልተቀበልኩም፣ አልተቀበለኝም እና ብሎ መጽሐፍትን በመቅደድ፣ ብራና መጽሐፍትን በማቃጠል፣ ቤተ ካህናትን ቄሶችን በማስጠላት፣ ታቦቱ አያስፈልግም በማለት። አሁን ተሐድሶቹ ታቦት አምኑ አምኑ አምኑ። እኛ ግን ስናምን ልክ ጣዖት እንደተሸከምን ይቆጥሩናል። የቀረ ነው ይሉናል። አይደለም። ታቦቱ ላይ ምንድን ነው ያለው? አልፋና ኦሜጋ የማን ስም ነው? ፍጥረት ሁሉ ለማን ስም መስገድ አለበት? ለእግዚአብሔር። እኛ ክደናል ወይስ አምነናል? ታዲያ አምነናል። ለስሙ ነው የምንሰግደው። የክርስቶስ ሥጋ፣ የክርስቶስ ደም ዓለም እሱን ካልበላ አይድንም። እሱ ነው የሚፈተተው። እሱ ነው ለዓለም የሚሰጠው። እሱ ነው ለዓለም የሚሰዋው። እሱን የምንበላበት። ስለዚህ ከብሉይ ኪዳን አገልግሎት ይልቅ በአዲስ ኪዳን የታቦት አስፈላጊነት፣ በካህን ንስሐ መግባት ቄስ ጋር አያምኑም በፍጹም። ቄስ ጋር ሄዶ ንስሐ ለጌታ ካህናትን ያስጠላሉ። ድንግል ማርያምን አማላጅ ናት አይሉ፣ መላእክትን አይቀበሉም፣ ጻድቃን ሰማዕታትን አይቀበሉም፣ በጸበል አያምኑ፣ ስዕል አይቀበሉም። እነዚህ ቤተ ክርስቲያን ውስጥ ቀስ በቀስ የመለወጥ የማስረሳት ስራ እየሰሩ ስለሆነ እንዲያውም በቀጥታ ቤተ ክርስቲያኑ አዘጋጅቷል። ከነገሯችሁ ገጻቸውን በቪዲዮ በተደገፈ መረጃ አርብ፣ ቅዳሜና እሑድ ለንደን ላይ የሚቀርበውን ዝግጅት እናንተ ጋር በ social media ው እንድትከታተሉት እንጋብዛለን። በርቱ፣ ጠንክሩ። እምነታችን ኦርቶዶክስ ተዋሕዶ አባቶቻችን
ወገን ተነሳ፣
ወገን ተነሳ፣
የጥንቱ
እንዳይረሳ፣ የቀድሞ እንዳይረሳ፣ ወገን ተነሳ።
እጃችሁ እስቲ፣ እጃችሁ የቀድሞ
መጣን በኢየሱስ ትጥቅህን ሊያስፈታ፣ በልና መልሰው የለም አዲስ ጌታ፣ አንዲት እምነትና አንዲት ሃይማኖት አለች ተዋሕዶ የተረከ። ወገን ተነሳ፣
እጃችሁ ይገባ።
ተነሳ፣ የጥንቱ እንዳይረሳ።
የጥንቱ ተነሳ፣ ወገን ተነሳ፣ አይሰማም።
ወገን ተነሳ፣
ህዝቤ ተነሳ፣ ወገናችን እንዳይረሳ፣
እንዳይረሳ፣ ቀኖናው እንዳይረሳ።
የሚመስሉ
ግን ከኛ ያልሆኑ አንዱ በጥፋት የሚሰለጥኑ መክረን አስተምረን እንበል ተመለስ እምቢ ካለ ውጉዝ ከመ አርዮስ። ተነሳ ወገን ተነሳ ተነሳ እንዳይረሳ ተነሳ ወገን ተነሳ ተነሳ።
በሀገርም በውጭ
በየትም ያላችሁ
በተዋሕዶ ፍቅር
ያለ በልባችሁ
በሉና ተነሱ
ታሪካችን ይብቃ ምድረ ተሐድሶ ለተሐናትና ተነሳ ወገን ተነሳ ተነሳ ክርስቶስ ተነሳ የጥንቱ እንዳይረሳ የቀድሞ እንዳይረሳ ተነሳ ወገን ተነሳ ተነሳ
ሕዝቤ ተነሳ የጥንቱ
እንዳይረሳ የቀድሞ እንዳይረሳ።
በዮዲት ጉዲ በግራኝ ገዳም ሲፈርስ አየን ዳግም ሲታረድ ትናንት ሆነብን ሳይወጣ ቁጭቱ ዳግም ተነሱበት ቆራጥ።
ተነሳ ወገን ተነሳ ተነሳ
ሕዝቤ ተነሳ የጥንቱ
እንዳይረሳ።
እስቲ እንደገና ተነሳ ሁላችሁ ተነሳ ተነሳ የጥንቱ
እንዳይረሳ የቀድሞ እንዳይረሳ።
ከእኛ የሚመስሉ ያልሆኑ አሉ በጥፋት
የእኛ የሚሰለጥኑ
መክረን አስተምረን
እንበል ተመለስ
እምቢ ካለ ውጉዝ ከመ
ስለታ።